ሩሲያ ከ140 ሚሊዮን በላይ ሕዝብ ያላት ሀገር ናት። ከ190 በላይ ብሔረሰቦችም ይኖሩባታል። ከ14 ሀገራት ጋርም ድንበር ትጋራለች።
ሩሲያ በምስራቅ አውሮፓ እንደዚሁም ደግሞ በሰሜን እስያ ሀገሮች ውስጥ ከሚገኙ ሀገራት መካከል አንዷ ነች። በህዝብ ብዛት ከዓለም ዘጠነኛ ደረጃን ስትይዝ፣ በቆዳ ወይም ደግሞ በመሬት ስፋት ደግሞ አንደኛ ደረጃን ትይዛለች። በውስጧም ከ1100 በላይ የሚሆኑ አነስተኛ እንደዚሁም ደግሞ ትላልቅ ከተሞች ይገኛሉ። ከነዚህ ውስጥ ደግሞ ዋናና ትልቋ ከተማ ሞስኮ ነች። ሞስኮ በነገራችን ላይ ከሩሲያ ብቻ ሳይሆን ከአውሮፓም ጭምር ትልቋ ከተማ ነች።
በዚህች ታላቅ ከተማ የኪን ኢትዮጵያ የባህልና የጥበብ ቡድን የሩሲያ ጉዞ የመጨረሻ የሆነውን የጥበብ ድግስ በታሪካዊው የፊልሃርሞኒክ ራችማኒኖፍ ኮንሰርት አዳራሽ አቅርቧል። በዝግጅቱ የኢትዮጵያን አዲስ ዓመትና የታላቁን የህዳሴ ግድብ መጠናቀቅ በጥበብ ስራዎቹ አብስሯል። የባህልና ስፖርት ሚኒስትር ዴኤታ ነፊሳ አልማህዲን የሩሲያ ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱም በመድረኩ ጥሪ አቅርበዋል።
As a proud member of BRICS and one of Africa's most dynamic emerging economies, Ethiopia is a nation on the move. We are a land of immense opportunity, and we warmly invite our Russian friend and partner to explore new horizons with us in trade and investment, in tourism and energy, in technology and infrastructure. Our potential for cooperation is as vast as our shared history is long.
በሩሲያ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ገነት ተሾመ እንዲህ አይነት ዝግጅቶች የሀገራችን ባህልና ትውፊት ከማስተዋወቅ አንጻር ፋይዳው የጎላ መሆኑን በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
እንዲህ አይነቱ መርሃ ግብር የአንድን ሀገር ባህልና ትውፊት በማስተዋወቅ፣ እሴቶችን በማስተዋወቅ እርስ በርስ መቀራረብን ይፈጥራል። ይህ ደግሞ ለማንኛውም ነገር ጥሩ መሰረትን መደላድልን የሚፈጥር ነው።
በዚህ ኢትዮጵያዊነት ከፍ ባለበት መድረክ የተገኙ የሩሲያ ታዳሚዎችም በቀረቡ የመድረክ ትዕይንቶች መደሰታቸውን ተናግረዋል።
እስክስታም ሆነ ብሔራዊ ልዩ ልዩ እንደዚህ ብሔራዊ ዳንሶች እና ዘፈኖች በጣም ደስ የሚል ነበሩ። በጣም ግሩም ናቸው እና ዝም ብሎ መቀመጥ የማይቻል ነበር። ከተነስ እንደዚህ ከወንበር ተነስ በመነሳት መጫወትና ከነሱ መዘፈን ከፍላጎታችን በጣም ከፍተኛ ነበር።
For me, it was like a little trip to Ethiopia, but in Russia. We're planning to visit it this year, and this concert also make me to make it faster.
የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን በሩሲያ ቆይታው የኢትዮጵያን ሙዚቃ፣ ውዝዋዜ፣ የፋሽን ትርኢትና የቡና ስነ ስርዓት አሳይቷል። በቀጣይ ወደ ሌሎች የዓለማችን ክፍሎች በማቅናት የኢትዮጵያን ባህል፣ ቋንቋና እሴት የሚያስተዋውቅ ይሆናል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በክረጽዮን፣ ሩሲያ።